ዋና ዋና ዜና። በተለያዩ የመተማና ጭልጋ አካባቢዎች የቅማንት ሕዝብ ላይ የሚፈጸመው ድንገተኛ ጥቃት እንደቀጠለ መሆኑ ተሰማም። የብልጽግና መንግስት ወታደሮች ከተማ ብቻ በመጠበቅ ተጠምደዋል ተባለም። የአማራ ብልጽግና በክልሉ የሚከሰቱ የተፈጥሮ አደጋዎችን በማፈን መፍትሄ እንዳያገኙ እያደረገ መሆኑ ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በተለያዩ የመተማና ጭልጋ አካባቢዎች የቅማንት ሕዝብ ላይ የሚፈጸመው ድንገተኛ ጥቃት እንደቀጠለ መሆኑ ተሰማም። የቅማንትን ሕዝብ በመግደል ማንነቱን ለማስጣል የሚደረገው የአማራ ጽንፈኞች ዘር ተኮር ጥቃት ዛሬም እንደቀጠለ መሆኑን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። በመተማ ወረዳ የመቃ ቀበሌ ነዋሪዎች ላይ የሚደረገው የድንገት ተናጠላዊ ጥቃት ተጠናክሮ መቀጠሉን የገለጹልን የቀበሌው ነዋሪዎች ነሐሴ 9 ቀን 2017 ዓ.ም ጎቢዋ በተባለ ቦታ በግብርና ስራ ላይ ተሰማርተው የነበሩ የቀበሌው ነዋሪዎች ላይ ከገንዷ ብርሽኝ በኩል በመጣ የጽንፈኛው ቡድን መገደላቸውን ገልጸዋል። በዕለቱ አቶ አድጎ ዘገየ የተባለን አርሶ አደር ገለው አብሮት ማሳ ላይ ይሰራ የነበረን የቀን ሰራተኛ አፍነው መውሰዳቸውን የሚናገሩት ነዋሪዎች የአቶ አድጎ ዘገየ አስከሬን በቀበሌው አጋም ስላሴ ቤተክርስቲያን መቀበሩን ጠቅሰው እንዲህ አይነት ጥቃት ተጠናክሮ እንደቀጠለ ነው ብለዋል። ገንዳዋ ብርሽኝ የተባለውን የአማራ አዋሳኝ ቀበሌ እንደመደበቂያ አድርገው የሚጠቀሙት እነዚህ ራሳቸውን ፋኖ ብለው የሚጠሩ ነብሰ ገዳዮች በአጎራባች ያለው የመቃ ቀበሌ ነዋሪዎችን በተደጋጋሚ እያጠቁ መሆናቸውን የዜና ምንጮቻችን ተናግረዋል። ባሳለፍነው ሐምሌ 30 ቀን 2017 ዓ.ም ገንዷ ብርሽኝ ላይ በሚገኘው ኬላ ከጥበቃ ሰራተኞች ጋር በመተባበር ማሞ ሞላ የተባለን የባጃጅ አሽከርካሪ ወጣት አግተው ወስደው 800 ሺህ ብር መጠየቃቸውን መዘገባችን አይዘነጋም። ወጣት ማሞ ሞላ ትላንት በግፍ የተገደለው የአቶ አድጎ ዘገየ የአክስት ልጅ መሆኑን የገለጹልን የመረጃ ምንጮቻችን ህብረተሰቡ ወደ ስራ ሲሰማራ የተጠናከረ ጥበቃ በማስቀመጥ ቢሆን መልካም ነው ብለዋል። በተያያዘ ዜና ትላንት ነሐሴ 9 ቀን 2017 ዓ.ም ከአኩሸራ በኩል ኩመር በርን ለማጥቃት በርካታ ቁጥር ያለው የፋኖ ታጣቂ ተጠግቶ እንደነበር የአካባቢው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። የፋኖ ጽንፈኛ ኃይል ወደ ኩመር መጠጋቱን በተመለከተ መረጃ የደረሰው ነጋዴ ባህር ከተማ የነበረው የመከላከያ ሰራዊት ወደ አካባቢው እየመጣ በነበረበት ሰዓት የፋኖን መመለስ ከመረጃ አቀባዮቹ ስለሰማ ተመልሷል ሲሉ ምንጮቻችን ገልጸዋል። የኩመር በር ነዋሪዎች ፋኖ አካባቢያቸውን ለማጥቃት እየመጣ መሆኑን ሰምተው ራሳቸውን ለመከላከል በዝግጅት ላይ ያሉ የስልክ ኔትወርክ እንደተለመደው ተዘግቷል ተብሏል። ጃኖ ቅማንት ሚዲያ በተደጋጋሚ እንደዘገበው የቀጠናው የቴሌኮም አገልግሎት የሚመራው በአማራ ጽንፈኞች በመሆኑም ቅማንት ላይ ጥቃት ሲፈጸም የአካባቢውን የስልክ ኔትወርክ ሙሉ በሙሉ እየዘጋ እንደ ተቋም በቅማንት ሕዝብ ላይ በሚደረገው ዘር ተኮር ጭፍጨፋ በቀጥታ እየተሳተፈ ይገኛል። ህብረተሰቡ የጀመረውን ራሱን አደራጅቶ የመከላከል እንቅስቃሴ የበለጠ አጠናክሮ በመቀጠል ከተቃጣበት የህልውና አደጋ ራሱን እንዲጠብቅ ምክረ ሀሳብ የሚያቀርቡ ወገኖች በየማህበራዊ ሚዲያው በሚነዙ የጽንፈኞች የሐሰት ፕሮፓጋንዳ መዘናጋት እንዳይፈጠር ማድረግ ያስፈልጋል ብለዋል። አሁን በጭልጋ ቆላማ አካባቢዎች በመተማና ቋራ ቅማንቶች ላይ ዘር ተኮር ጥቃት ለመፈጸም የአካባቢው ጽንፈኛ ኃይል የበለጠ ተደራጅቶ ምቹ ሁኔታ እየጠበቀ ነው ሲሉ ምንጮች ተናግረዋል። የብልጽግና መንግስት ወታደሮች ከተማ ብቻ በመጠበቅ ተጠምደዋል ተባለም። በአሁኑ ሰዓት የብልጽግና መንግስት ከአማጽያን ኃይሎች ጋር በሚደረገው ውጊያ ከፍተኛ ጥረቱን የሚያደርገው አማጽያኑ ከተሞችንና አውራ ጎዳናዎችን እንዳይዙ ማድረግ ላይ ነው ተብሏል። ከወረዳ እስከ ክልል ያሉ ዋና ዋና ከተሞችን ከመጠበቅ አልፎ አማጽያን ኃይሎችን አሳዶ የመምታት ፍላጎት የለውም የተባለው የብልጽግና ሰራዊት አብዛኛውን የገጠር አካባቢ ለአማጽያኑ አሳልፎ ሰጥቶታል ሲሉ በርካታ ወገኖች እየገለጹ ይገኛሉ። ከተሞችን፣ አውራ ጎዳናዎችንና ሚዲያዎችን ከያዝን ይበቃናል የሚል ውሳኔ ላይ የደረሰ የሚመስለው የብልጽግና መከላከያ ሰራዊት በአማራ ክልል እያደረገው ባለው እንቅስቃሴ ከአውራ መንገዶችና ከተሞች አልፎ ፋኖ የተባለውን ታጣቂ ማሳደድ አልቻለም ተብሏል። ትላንት ባይከል አካባቢ በነበረው የሁለቱ ቡድኖች አጭር ጊዜ ውጊያ መከላከያ ሰራዊት አውራ ጎዳና ይዞ የነበረውን የፋኖ ታጣቂ ከመንገዱ ካስለቀቀው በኋላ ተከታትሎ ሳያሳድደው መቅረቱን የመረጃ ምንጮቻችን ገልጸዋል። ይህን የተመለከቱ አንዳንድ ሰዎች ከተሜው የሚል የመቀለጃ ስም ለመንግስት ወታደር አውጥተውለታል የሚሉ ወገኖች በበኩላቸው አንዳንድም የመከላከያ ሰራዊትና የፋኖ አዛዦች በስልክ ተገናኝተው በመነጋገር ግጥሚያውን በስምምነት ይተውታል ሲሉ ተናግረዋል። የፋኖ ኃይልም ቢሆን መከላከያውን በመደበኛ ውጊያ ፊት ለፊት ገጥሞት አያውቅም። ሁልጊዜም በደፈጣ ጥቃት ነው ችግር የሚፈጥርበት። በዚህም መከላከያው ደፈጣ ውስጥ ላለመግባትና ፋኖ ደግሞ የፊት ለፊት ውጊያ ላለማድረግም ትልቅ ጥንቃቄ ያደርጋሉ ተብሏል። አንዳንዴም በአማራ ክልል የተለያዩ አካባቢዎች የተሰማራውን የመንግስት ጦር የሚመሩ የአማራ ተወላጆች በአማራነታቸው፣ የሌላ ብሔር ተወላጆች ደግሞ በሙስና ከፍተኛ ገንዘብ እየተቀበሉ ለፋኖ በድብቅ ተተኳሽና ሌሎች ጦር መሳሪያዎችን እንደሚሰጡ ይነገራል። በአማራ ክልል ከ2015 ዓ.ም ጀምሮ የብልጽግና መንግስት እያካሄደው ባለው ህግ ማስከበር የተባለ ዘመቻም ፋኖ የተባለውን ታጣቂ ከገባበት ገብቶ በማሳደድ የመደምሰስ ተግባር ስለማይሰራ ህግ የማስከበሩ ስራ ከከተማና ከሚዲያ ላይ አላለፈም ተብሏል።
በዘመነ ብልጽግና በተፈጠረው ግራ የመጋባትና የመደናገር ፖለቲካ የኮሪደር ልማቶች እንኳን ከከተማ ወጥተው ወደ ገጠር አንሄድም ብለዋል የሚሉ አስተያየት ሰጪዎች በሚዲያ የሚታዩት የገጠር ኮሪደር ልማቶች አማጽያን ቡድኖች በሌሉበት የቀድሞ ደቡብ ብሔር ብሔረሰቦች ክልል አንዳንድ አካባቢዎች ብቻ ነው ብለዋል። የብልጽግና መንግስት ለምን ስለ ገጠሩ አካባቢ እንደማይጨነቅ ግራ ይገባናል የሚሉ አካላት በበኩላቸው አሁን ላይ በሀገሪቱ የተፈጠረው ቀውስ ዘመነ መሳፍንትን ይመስላል ሲሉ ተናግረዋል። የአማራ ብልጽግና በክልሉ የሚከሰቱ የተፈጥሮ አደጋዎችን በማፈን መፍትሄ እንዳያገኙ እያደረገ መሆኑ ተገለጸም። በክልሉ የተለያዩ አካባቢዎች ድርቅ ተከስቶ ማህበረሰቡና እንስሳት ለከፍተኛ ረሃብና ጥማት መጋለጣቸውን የሚጠቁሙ የመረጃ ምንጮች የክልሉ መንግስት መረጃው እንዳይወጣ ከፍተኛ ጥረት እያደረገ ነው ሲሉ ተናግረዋል። በተለይም በሰሜን ወሎና በሰሜን ጎንደር በርካታ ወረዳዎች የተከሰተው አስከፊ ድርቅ የሰውና የእንስሳትን ሕይወት እየቀጠፈ መሆኑ ታውቋል። ከላይ በተጠቀሱት አካባቢዎች በአንዳንድ ቦታ ዝናብ መጣል መጀመሩን የሚናገሩት አንዳንድ የአካባቢው ምንጮቻችን የዘር ወቅት ከማለፉም በላይ ከዚህ በፊት ዝናብ ይጥላል በሚል ተስፋ የተዘሩ ሰብሎች ሙሉ ለሙሉ ወድመው ማሳው ሁሉ ባዶ ቀርቷል ሲሉ ገልጸዋል። በሰሜን ጎንደር ዞን ጠለምት ወረዳና ከአማራ ክልል በሚዋሰኑ የትግራይ አካባቢዎች የተከሰተው አስከፊ ድርቅን በሺዎች የሚቆጠሩ እንስሳትን ለሞት ዳርጓል። በርካታ ሰውም አካባቢውን ለቆ እንዲሰደድ እያስገደደ መሆኑ ታውቋል። በአካባቢው አስከፊ ድርቅ መከሰቱን እስካሁን አፍኖ የዘለቀው የሰሜን ጎንደር ዞን ጠለምት ወረዳም በወረዳው ስር በሚገኙ 11 ቀበሌዎች ዝናብ ባለመዝነቡ እንስሳት በመኖ እጥረት እየሞቱ እንደሆነና ከ52 ሺህ በላይ ሕዝብ ለረሃብ መጋለጡን እንዲሁም ከዚህ በፊት በሰብል የተሸፈነ ወደ 6000 ሄክታር የሚጠጋ መሬት መክሰሩን አጋልጧል። በጠለምት ወረዳ ብቻ በመኖ እጥረት ሳቢያ ከ3500 በላይ የቤት እንስሳት ማለቃቸውንና ወደ 72000 እንስሳት በመኖ እጥረት ለከፍተኛ ረሃብ መጋለጣቸውን ዶቼ ቬለ የወረዳውን ግብርና ጽሕፈት ቤት ጠቅሶ ዘግበዋል። በድርቁ ምክንያት በተለይም ወጣቱ ክፍል ሕይወቱን ለማዳን ስራ ፍለጋ እግሩ ወደ መራው እየተሰደደ መሆኑን ከቦታው የሚወጡ መረጃዎች ያመላክታሉ። ገጽታው እንዳይበላሽ አብዝቶ የሚጨነቀው የአማራ ብልጽግና መረጃው እንዳይወጣ እስከዛሬ አፍኖ በመያዙም ቢያንስ ረጂ ተቋማት ወደ አካባቢው ገብተው የነፍስ አድን ስራ እንዳይሰሩ አድርጓል ተብሏል። በድርቁ ከፍተኛ አደጋ የተጋረጠባቸው አካባቢዎች ከድርቁ ባሻገር በአካባቢው ከፍተኛ የጸጥታ ችግር በመኖሩም ቀሪ ንብረታቸው በታጣቂዎች እየተዘረፈና እየተቀማ እንደሚበላም ይታወቃል። በሌላ በኩል ድርቁ መከሰቱ መረጃው ከወጣ በኋላ ድርቁ ባስከተለው ረሃብ ምክንያት እስካሁን እንስሳት ብቻ እንደሞቱና በሰው ላይ የሞት አደጋ ለመከሰቱን የአካባቢው ባለስልጣናት እየተናገሩ ሲሆን የድርቁ አስከፊነት በአካባቢው ካለው የተራዘመ የጸጥታ ችግር ጋር ተዳምሮ በርካታ ሰዎች ሕይወት እየጠፋ ነው የሚሉ መረጃዎችም እየወጡ ይገኛሉ። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።